ሀብታም ደርበው ከትውልድ ቀይዋ ወደ ወልዲያ ካቀናች አንድ ዓመት እንኳን አልሞላትም።
ወደዚህ የመምጣቴ ምክንያት ሰባተኛ ክፍል ላይ የመማረው ሊሙ ወረዳ አንገርጉትን ይባላል። በሰባተኛ ክፍል ላይ በነበርኩበት ሰዓት ከ2009 ጀምሮ ግን እዛ ባለው ጠባብ በኦነግ ሸኔ ሽብር ወዲህ ሰላም በመጥፋቱ ወደ ልጅ ያንቺ እንኳ ለዘር እንድትተርፊልን ወደ አያቶቻችን ወደ ቀድሞ ሀገር ወደ ወሎ ወልዲያ ሂጂ ብለው አባትና እናቴ በእናትና በአባቴ አነሳሽነት ወደ ወሎ ወልዲያ አያቶቼ ጋር ተሰድጄ ወደ ወሎ ወልዲያ በገባሁኝ።
ይህ ቤት ሽብርተኛው ህወሓት ሰቆቃ የፈጸመበትን ጉድ ይዟል። በዚህ ቤት ውስጥ ያለው በደም የረጠበው ፍራሽና ብርድ ልብስ የአሸባሪው ህወሓት ጀሌዎች የ16 ዓመቷን ሀብታም ደርበውን ለመድፈር ሙከራ ሲያደርጉ አልደፈርም ያለችውን ልጅ በጭኗ አውቶማቲክ ተኩሰው የቆሰሉባትን ቅሪት ይዟል። ያችን ሌሊት ሀብታም እንዲህ ታስታውሳታለች።
ለማሸበሪያው የተሰደዱ ስለሆኑ ለማሸበርም ነው። በዛ ሰዓትም ደግሞ አላማ የሌለው ሰው የሚውልበትና የሚሄድበትን ስለማያውቅ አላማ የሌለሽ ስለሆኑ በጣም መጠጥ ጠጥተው ነበር። በጣም ተማጽኛቸው ነበረ። በዚህ እድሜ እኔ እንደዚህ መሆን ስለማልፈልግ ነው፣ ተውን፣ የፈለጋችሁትን ገንዘብ ወስዳችኋል፣ የፈለጋችሁን መቋቋሚያን ወስዳችኋል፣ ማሽኑንም ወስዳችኋል፣ ተውኝ። እኔ አላማ ያለኝ ሰው ነኝ። በዚህ እድሜ እንደዚህ መሆን አልፈልግም፣ እድሜም ገና ያልደረስኩ ህፃን ነኝ ብዬ በማጸናቸውም ከዛ በኋላ ሊታገሉኝ ሞከሩ። ሲታገሉኝም በእንቢታዬና በእንቢ ስለጸናሁኝ መሳሪያ አንስተው አቀባበሉብኝ። እንገልሻለን፣ እኛ የምልሽን ነገር አድርጊ፣ መድፈር አለብን አሉ። እኔ በዚህ እድሜ መደፈር አልችልም፣ እማታሻለሁ አሉ። ምታኝ ግን ባትመታኝና በዚህ እድሜ ያው ይሄ ሞት ነው ያ ሞት ነው። በዚህ እድሜ እኔ እንደዚህ መሞቴም ስለማይቀርም እንደዚህ መሆንም ስለማልፈልግም አልደፈርም በምላቸው ሰዓት ሩምታ ከፍተው ታፋዬን በተደጋጋሚ ተኩስ ታፋዬን መቱኝ። ፊቴ እንደምታየው ፊቴ እንደዚህ አልነበረም። የአፍንጫዬ እንትን ሁላ ይሄ ሁላ ተገንጥሏል። ይሄንን እነሱ ናቸው የመቱኝ። ወደ ራሴ ሲተኩሱ ያው መተናል ብለው ራሷንም አግኝቶታል፣ ያው ገለናታል ብሎ ነው እነሱ የሄዱት። ገለናል ብለው ጓደኞቼ እንደገና ገትተው አስገብተው ደሜ ሲፈስ አደረ። ነፍስ የሚያውቅም የለ፣ እንደኔ ህፃን ናቸው ጓደኞቼ።
ሰው በላው ሽብርተኛ ቡድን ሀብታም ቁስሏ እንኳን እንዳይጠግ የጤና ተቋማትን በማውደሙ ለወትሮ ሮጣ የማትጠግበው ልጅ ሕክምና ባለማግኘቷ ዛሬም በክራንች ለመራመድ ተገዳለች።
የሕክምና አገልግሎት ማግኘት ያልቻልኩበት ምክንያት እነሱ እዚህ ምንም አይነት ነገር የለም። NS ብቻ የቁስል ማጠቢያ ብቻ ነበር ሆስፒታሉ የቀረው። ሌላውን የዕለቱ ቀን ዘርፈው የተረፋቸውንም በበነገታውም በሳምንትም እየመጡ በመለቃቀም ምንም የለም ነበር፣ መሳሪያ ምንም ነገር የለም። አሁን እኮ እኔ ቢያንስ 5 ወር ሆነኝ። ቢያንስ በ5 ወር ሕክምና እንኳ አግኝቼ ቢያንስ አሁን ላይ አንካሳ ምን ብሆንም የመቆም እድሌ እንትን ይሆናል። አሁን እኮ አጥንት የተሰባበረ ይኖራል። ሽላሽ ስላገኘኝ አልተለቀምም። በጣም የሚያስነክሰኛል።
ሀብታም ደርበው ዛሬም ወደ ጤናዋና ዓላማዋ እንድትመለስ የሁሉንም ድጋፍ ጠይቃለች።
ያለ ክራንች መራመድ ስለማልችል ሙሉ ሕክምናና በቃ ቁስሉም ታይቶ ንብረቴም ሁሉንም ነገር ስለወደሙብኝ ወደ ድሮ ዓላማዬ መመለስም ስለምፈልግ መንግስት ትምህርቴን መቀጠል እፈልጋለሁ። ቁስሌን እንዲያሳክሙ እንዲጋፍ እንዲደረግልኝ የመንግስት አካል እንጠይቃለሁ።
ለኢቲቪ ዘገባ ብሩክ ተስፋዬ ነኝ ከወልዲያ።